ሰላም ጤና ይስጥልን። ውድና የተከበራችሁ አድማጭ ተመልካቾች እንደምን አላችሁ? ዛሬ ደግሞ የሮዝሜሪ ቅባት አሰራር አሳያችኋለሁ። ሮዝሜሪ እንግዲህ ብዙዎቻችሁ ታውቁታላችሁ። ፀጉራችን እንዳይበጣጠስ፣ ፀጉራችን ቶሎ እንዲያድግልን ያደርግልናል እና እኔ ብዙ ጊዜ ተጠቅሜዋለሁ። የተጠቀምኩትን ነገር ደግሞ ለእናንተ ላካፍላችሁ ብዬ ነው። ይሄ ሮዝሜሪ ያለን ወደ ብረት ድስት ቀላቅለዋለሁ ማለት ነው። ከዛ አሁን 10 ዶላር 20 ዶላር ይሄንን ቅባት ከመግዛት በቤታችሁ ውስጥ ያለምንም አይነት ለፀጉራችሁ ከዛ ዘይት ዘይቱን እንጨምርበታለን። ዘይት ዘይቱን እንጨምርበትና ቀስ ባለ ጋዝ ቀስ አድርገን ከፍትና ቀስ ብሎ እንትን ይላል ማለት ነው፣ ይዋሃዳል። ቅርንፉድ ስላላመጣው ነው እንጂ ቅርንፉድ ጨምሩበት ደግሞ የበለጠ ያምራል ማለት ነው። ጋዙን በደንብ ቀንሱትኝ። አሁን እንዲህ ብሎ ጋዙ በስነ ስርዓት በትንሹ ሆኖ በስነ ስርዓት እንትን ይልልናል ማለት ነው። ከ10 ደቂቃ ወይም ደግሞ ከ30 ደቂቃ በኋላ ተመልሼ እመጣለሁ ማለት ነው። አሁን እስከ 30 ደቂቃ ድረስ ዝግ ባለ እሳት በደንብ ይንተከተክልኛል ማለት ነው። ከ30 ደቂቃ በኋላ ዙሬ ከረኑንም ምን አይነት እንደሆነ እመለሳለሁ ማለት ነው። በደንብ ነው ያሳደገልኝ ፀጉሬ። ይሄው ውድ ተመልካቾቼ በጣም ነው የሚያምረው።